በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓትና ትውፊት መሰረት ከቅዳሜ ለእሁድ አጥቢያ ምሽት 2 ሰዓት ጀምሮ በጸሎት፣ በካህናቱ ያሬዳዊ ዝማሬና በምእመናን ምስጋናና እልልታ በየዓመቱ በድምቀት የሚከበረው የትንሣኤ በዓል ዘንድሮም በተለያዩ መንፈሳዊ ስነ ስርዓቶች በድምቀት ተከብሯል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስን ጨምሮ ሊቃነ ጳጳሳት፣ ካህናትና በርካታ ምእመናን በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ተገኝተው በዓሉን አክብረዋል። በቤተ ክርስቲያን ቅጽር ግቢ ውስጥ በተለያዩ መንፈሳዊ ስነ ስርዓቶች በድምቀት የተከበረው የትንሣኤ በዓል በቤት ውስጥ ሲከበር በትንሣኤ ሕሊናና በትንሣኤ ልቦና መሆን እንዳለበትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ አሳስበዋል።
ክርስቶስ ዛሬ ከሙታን የተነሳበት፣ ሙታን ሞትንና ሙስና መቃብርን ድል አድርጎ፣ ዲያብሎስን ድል ነስቶ፣ ዲያብሎስን ሽሮ፣ የነበረውን ስልጣን ሁሉ ቀምቶ ዲያብሎስን ያጠፋበት እና ሰዎቹን ደግሞ ከሱ ቁራኝነት ያላቀቀበት ጊዜ ስለሆነ ትንሣኤ ለክርስቲያኖች ታላቅ በዓል ነው። የክርስቶስ መነሳት ደግሞ የእኛ በኩር መሆኑ ነው። ክርስቶስ እንደተነሳው እኛ ደግሞ በዓለም ፍጻሜ ጊዜ ሁላችንም እንነሳለን። ታዲያ ግን ትንሣኤያችን የክብር ነው የሐሳር? በክብር ነው በሐሳር ነው የምንነሳው?
ለመልካም ነገር መነሳት፣ ለበጎነት መቆም አማኞች ከክርስቶስ ትንሣኤ ሊማሩት የሚገባ ተግባር ስለመሆኑ ያነሱት ፓትርያርኩ፣ በክርስቶስ ትንሣኤ ሁሉም ሰው ክፋትና ጥላቻን ከልቡ በማስወገድ ክርስቶስን መምሰል ሲችል በዓሉ እውነተኛ ትንሣኤ ይሆናል ብለዋል።
እግዚአብሔር አምላክ ኃጥአኑና ጻድቃኑን ለይቶ አቆማቸው እና ስለዚህ መጀመሪያ ጻድቃኑን ሲጠይቅ ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ እንግዳ ሁኜ ተቀበላችሁኛል፣ ታምሜ ጎብኝታችሁኛል ብሎ ይህንን ስድስቱ ቃላተ ወንጌልን ነገራቸውና እኛ ወዴት አግኝተንህ ነው እኛ አንተን ተጠምተህ ታርዘህ ወይም ታምህ ወዴት አግኝተንህ ነው እኛ ይህን ሁሉ ያደረግንልህ ብለው እነሱ ሲመልሱ፣ አይ ይህን ሁሉ ለታናናሾቹ ለድሆቹ ያደረጋችሁት ሁሉ ራርታችሁ ድሆቹን አብልታችኋል፣ የታረዙትን አልብሳችኋል፣ የተጠሙትን አጠጥታችኋል፣ የተቸገሩትን ረድታችኋል፣ የታመሙትን ጠይቃችኋልና ለነሱ ያደረጋችሁት ለእኔ ያደርጋችኋል። ስለዚህ ብሎ ወደ መንግሥተ ሰማያት እንዲገቡ አደረገ።
እንደ ክርስቶስ በክብር ለመነሳት የተራቡትን ማብላት፣ የታመሙትን መጠየቅ የቤተ ክርስቲያኑ አስተምህሮ ስለመሆኑም ብፁዕ ቅዱስ አቡነ ማትያስ ተናግረዋል። የትንሣኤ በዓል ለራስ ብቻ ከመኖር ባሻገር ለሌሎች መኖርና ዋጋ መክፈል የተማርንበት ዕለት በመሆኑ ምእመናን በዓሉን ሲያከብሩ የተቸገሩትን በማሰብ ሊሆን እንደሚገባም አሳስበዋል።
በዚህ በዓለ ትንሣኤ ታዲያ ማድረግ ያለብን ምንድን ነው? የተራቡትን የተጠሙትን ትተን መብላት መጠጣት አያስፈልግም። ትንሽ የምትሆን ችግረኞች ትንሣኤ ተደስተው እንዲውሉ፣ እኛ እንደተደሰትን ሁሉ እነሱም ተደስተው እንዲውሉ የምንችለውን ያህል ማድረግ አለብን።